በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ? እንደምን ቆያችሁ? ይመስገን ብለን እንድናመሰግነው በኃጢአትና በበደል በጨረስነው እድሜያችን ላይ የዛሬዋን ቀንና ሰዓትን ጨምሮ የሰጠን እግዚአብሔር አምላካችን ተነግሮ ስለማያልቀው ውድ ስጦታ ሁሉ ክብርና ምስጋና ለስም አጠራሩ ይሁንልን። እንዲሁም ተራርቀው የነበሩትን ሰማይና ምድርን ያቀራረበችልን፣ ተቋርጦ የነበረውን የሰው ልጆችና የመላእክትን ዝማሬ በአንድነት እንድናመሰግን ምክንያት የሆነችን፣ ሳሎን ተቀምጣ የጓዳችንን ምስጢር የምታውቅ እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይግባት። ባህሩም ከመናወጥ ጸጥ አለ በሚል ርዕስ እንደ እግዚአብሔር መልካምና ቅዱስ ፈቃድ ባለን ሰዓት እንማማራለን። የሚስጥር ባለቤት እግዚአብሔር አምላካችን ለሁላችንም ሚስጥሩን ገልጦ እንዲያስተምረን፣ እንደ ቀይ ሐር ሻጯ እንደ ሊዲያ የተዘጋውን የልቦናችንን በር ከፍቶልን የምንናገረውን እንድንኖረው የምንሰማውንም እንድናደምጠው በቸርነቱ ይርዳል። በትንቢተ ዮናስ ምዕራፍ 1 ከቁጥር 15 ጀምሮ የምናገኘው ኃይለ ቃል ነው። ሰሞኑ እግዚአብሔር የረዳችው ስትጾሙ ስታስቀድሱ እንደነበራችሁት የነነዌ ጾም የጾምንበት ሳምንት ነው። ታሪኩ በብዙ ሊቃውንት ስትሰሙት እንደነበረው ነቢዩ ዮናስ እግዚአብሔር አምላክ ወደ ነነዌ ወይም ወደ አህዛብ እግዚአብሔር ወደማያውቁት ሕዝብ እንደላከውና እሱም ለመሄድ ፈቃደኛ ባለመሆኑ በመርከቡ በስረኛው ክፍል ገንዘብ ከፍሎ ከእግዚአብሔር ለማምለጥ ወደ ተርሴስ እንደኮበለለና ማዕበሉ ደግሞ በሰላም ማረፍ አቅቶት በባህር ሲናወጥ እንደነበር ታሪኩን ሰምተናል። ማዕበል የዓለም ምሳሌ ነው። አሁንም በዓለማችን ላይ እንደምናየው በአራቱም አቅጣጫ ማዕበል አለ። እግዚአብሔር ማዕበሉን በቸርነቱ ጸጥ ያድርግልን። ነቢዩ ዮናስ ከእግዚአብሔር ለማምለጥ በኮበለለበት ጊዜ ነጋዴዎቹ አይተውት የማያውቁት ተአምር በባህር ላይ አይተዋል። ምናልባት ጀልባው ከብዶት ሊሆን ይችላል ብለው ነጋዴዎቹ ዕቃቸውን እያወጡ ወደ ባህርም ጥለዋል። ነገር ግን ማዕበሉ ጸጥ ሊል አልቻለም። ምክንያቱም አንዳንድ ጊዜ የጀልባውን ካፒቴን ይዞ የማዕበሉን ጌታ ሳይዙ መጓዝ ካሰቡበት ቦታ መድረስ አይቻልም። በማቴዎስ ወንጌል ምዕራፍ 14 ላይም በተመሳሳይ እንደምናየው ጌታችን ኢየሱስ ክርስቶስ በጥብርያዶስ ባህር አጠገብ ቀን ከ5000 ሰዎች በላይ ወንዶችን ሕፃናትና ሴቶች ሳይቆጠሩ ከ20 ዓመት በላይ ያሉት ወንዶች ተቆጥረው አቻችሎ ሳይሆን አትረፍርፎ 5000 ሰዎችን ከመገበ በኋላ ደቀ መዛሙርቱ ወደ ማዶ ተሻገሩ ብሎ እሱ ወደ ተራራ ሊጸልይ ወጣ ይለናል መጽሐፍ። እነሱም እንዲሁ ነው። ከሌሊቱ በአራተኛው ክፍል ከፊት ለፊታቸው እጅግ የበዛ ማዕበል ተነስቶ ቀን ተአምር ሲያዩ የዋሉ ሐዋርያት ማታ ደግሞ ተአምር የሆነ ማዕበል ገጥሟቸው ተጨነቁ ይለናል። ሰው ሁሉ ቀን የዋለበትን ሪፖርት አቅርቦ እራቱን በልቶ በተኛበት ሰዓት እነሱ ደግሞ ማዕበል ያስጨንቃቸው ነበር። ከዛሬ የራቀ ለነገ የቀረበ ሰዓት ላይ አራተኛው ክፍል ማለት ከሌሊቱ በ9 ሰዓት በማዕበል ደቀ መዛሙርቱ ተጨነቁ። ጌታችን ኢየሱስ ክርስቶስ መጨነቃቸውን አይቶ ባስጨነቃቸው ባህር ላይ እየተራመደ መጥቶ አይዟችሁ እኔ ነኝ አትፍሩ አላቸው። እግዚአብሔር ዛሬም ፍርሃት ለከበበን እግዚአብሔር አምላካችን አትፍሩ የሚል የምስራች ያሰማል። ደቀ መዛሙርቱ ጌታችን ሲመጣ አይተው እጅግ በጣም ፈሩ፣ ምትሃትም መሰላቸው። ያን ጊዜ ከርቀት ቆሞ እኔ ነኝና አትፍሩ አላቸው።
አንተ እስከሆን ካለ ቅዱስ ጴጥሮስ ባስጨነቀኝ ባህር ላይ እኔም እንዳንተ እየተራመድኩ እንድመጣ ፍቀድልኝ አለውና ከጀልባው ላይ ወርዶ ቅዱስ ጴጥሮስ ጉዞ ጀምሮ ነበር። ነገር ግን ፊት ለፊት ያለውን አምላኩን ትቶ፣ ፊት ለፊት ያለውን ጌታውን ትቶ፣ ና ያለውን ትቶ ዳግም ቆሞ የነበረው ነፋስ ሲያፏጭ ሰማና ቅዱስ ጴጥሮስ ወደ ኋላ ተመለሰ። ያን ጊዜ መስጠም ጀመረ ይላል። እግዚአብሔር ከመስጠም ሁላችንም ያድነን። ስለዚህ ጌታችን አወጣውና ምንድን ነው ያለው? አንተ እምነት የጎደለ ወይም እናንተ እምነት የጎደላችሁ እምነታችሁ ወዴት አለ? ተራራ ለሚያክለው ኃጢአታችን የተጠየቅነው ምንድነው? የሰናፍጭ ቅንጣት የምታክል ምን ቢኖራችሁ ነው የተባልነው? እምነት ቢኖራችሁ ይሄንን ተራራ ተነቅለ እዛ ጋር ሄደህ ተተከል ብትሉት ይሆንላችኋል። ተራራ የተባለው አንድም ተራራ ነው። ተራራ የተባለው አንድም ከፊት ለፊታችን የቆመው መከራ ነው። አሻግረን ማየት አቅቶን ብዙዎቻችን የሚያስጨንቀን ከፊት ለፊታችን ያለው መከራ ነው። ግን የሰናፍጭ ቅንጣት የምታክል ምን ቢኖራችሁ፣ እምነት ቢኖራችሁ ይህንን ተራራ ከዚህ ተነቅለ እዛ ጋር ሄደህ ተተከል ብትሉት፣ ችግሬ ተወገድ ብትሉት እግዚአብሔር ያደርገዋል ብሎ ይህንኑ ነው ለተራራው ችግራችን የተጠየቅነው ጥቂት እምነት ነው። እግዚአብሔር ዛሬ ከሰው ልጆች እምነት ቢፈልግ ያገኛል አያገኝም የሚለው ለእናንተ የቤት ስራ ለሁላችንም ነው። ስለዚህ ወገኖቼ ዮናስም ወደ ነነዌ ሄደ ስበክ ሲባል በጀልባ ተሳፍሮ በእስረኛው ክፍል ገብቶ ተኝቶ ነበር። ነጋዴዎቹ እጅግ ተጨነቁ። እንደዚህ አይነት ነገር ገጥሞን አያውቅም። ምንድነው ዛሬ የገጠመን አሉ። እቃቸው እያወጡ ጣሉ። ጀልባይቱ ባዶ መሆና ግን ማዕበሉ ከመናወጥ ወደኋላ አላለም። ዮናስ ተመለሰና ወደ ልቡ ምን አለ? ኃጢአተኛው እኔ ነኝ። እንዲህ እንድናምን እግዚአብሔር ይርዳል። ኃጢአተኛው እኔ ነኝ፣ እኔን ከጣላችሁ ማዕበሉ ጸጥ ይላል አለ። እግዚአብሔር ወደ ነነዌ ልኮኝ ነበር፣ እኔ ግን እየኮበለልኩ ነው። ስለዚህ እኔን ካልጣላችሁ ማዕበሉ ጸጥ ሊል አይችልም። ኃጢአተኛው እኔ ነኝ ብሎ ኃጢአቱን አመነ። እነሱ ግን ምን አሉ? በንጹህ ደም ላይ እጃችን እንዳንጭን፣ እግዚአብሔር እንዳይጣላን፣ ይሄ ንጹህ ደም ንጹህ ሰው ወደ ባህር ጥለን ኃጢአት እንዳንሰራ ዕጣ እንጣጣል ሲሉ አሁንም ዕጣውን ሲጣጣሉ በማን ላይ ወደቀ? በነቢዩ ዮናስ ላይ። ነቢዩ ዮናስ ዕጣው ስለደረሰበት እግዚአብሔር የወደደውን ያድርግ አሉና እነሱ ሲጥሉት ነቢዩ ዮናስን የሚውጥ እግዚአብሔር አምላካችን አሳ ነባሪ አዘጋጀና በዛ ተሳፍሮ 3 ቀንና 3 ሌሊት በአሳ ነባሪ ሆድ ውስጥ አድሮ ያ አሳ ነባሪ አሳፍሮ የብስ ላይ ወይም ነነዌ ከተማ ሲያደርሰው ተፋው። ነቢዩ ዮናስ ሲጠይቅ ይሄ አገር የት ነው? ይሄ ከተማ የት ነው ሲል ከተማው ነነዌ ነው ብለው ነገሩት። ስብከት ጀመረ። እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ ከበረሃ እየጮኸ መጥቶ ንስሐ ግቡ የሚል አልነበረም። አሊያም እንደ ኖህ መርከብ ሰርቶ ኑ ከጥፋት የምታመልጡበት መርከብ ሰርቻለሁ ግቡም አይደለም። ይዞ የመጣው መልእክት 120 ዓመት የንስሐ ዕድሜ ተሰጥቷችኋል፣ ስለዚህ በዚህ ዘመናችሁ ንስሐ ግቡም የሚል የተስፋ ቃል አይደለም። እንደ ሰይፍ የሚቆራርጥ ቃል ነበር ነብዩ ዮናስ ይዞ ወደ ነነዌ ከተማ የገባው። ቃሉም አንድ ነው፣ ርዕሱም ተመሳሳይ ነው። በ3 ቀን ካልተመለሳችሁ ከተማይቱ ምን ትላለች አለ? ትገለባበጣለች ብሎ እውነት ተናገረ። እውነት የሚናገሩ አባቶች እግዚአብሔር ያብዛልን። አሁን ግን በዘመናችን እኛም እውነት መስማት አቅተናል። እውነትም የሚናገረው ጥቂት ሰው ነው። እውነት ጠፍቷል። ስለዚህ ነው ነቢየ እግዚአብሔር ኤርሚያስ አስቀድሞ ምን አለ? በትንቢተ ኤርሚያስ ምዕራፍ 5 ቁጥር 30 ላይ የምታስደነግጥና የምታስፈራ ነገር በምድሪቷ ላይ ሆናለች። ነቢያት በሐሰት ይናገራሉ፣ ካህናትም በእነሱ እጅ ይያዛሉ፣ ሕዝቤም እንደዚህ ያለው ነገር ይወዳል። በፍጻሜውስ ምን ታደርጋላችሁ አለ። እደግመዋለሁ ይህንን ቃል፣ የምታስፈራና የምታስደነግጥ ነገር በምድሪቷ ላይ ሆናለች። ነቢያት በሐሰት ይናገራሉ፣ ካህናትም በእነሱ እጅ ይያዛሉ፣ ሕዝቡም እንደዚህ ያለው ነገር ይወዳል። በፍጻሜውስ ምን ታደርጋላችሁ አለ እግዚአብሔር። የሁላችንም ፍጻሜ ያሳምርልን። ነቢዩ ዮናስ አልሸቃቀጠም። እውነትን የተናገረው የሌለም ተስፋ አልሰጠም። በዚህ 3 ቀን ካልተመለሳችሁ የነነዌ ከተማ ትገለባበጣለች ብሎ ተናገረ። በነነዌ ይኖሩ የነበሩ ህዝቦች እግዚአብሔርን የማያውቁ አሕዛቦች ናቸው። እንዴት ከተማችን ላይ መጥቶ ይህ ነቢይ ከተማይቱ ትገለባበጣለች ይላል ብለው ስብከቱ ለማረምም ጊዜ አልነበራቸው። ወይም ደግሞ ከተማይቱ ከተገለባበጠች ለምን ጥለን አንወጣም፣ ወደ ሌላ ሀገር ለምን አንሸሽምም አላሉ። ራሳቸውን አረሙ፣ ራሳቸውን አዩ። ወደ ንጉሱ ይህንን መልእክት ደረሰ። ንጉሱም ፈርጣማ ወታደሮቹን ልኮ አበባ ተክዬ ያሳመርኩት ከተማ የምመራው ከ120,000 ህዝብ በላይ እንዴት ይገለባበጣል ትገለባበጣላችሁ ይለናል ይሄ ሟርተኛ ነቢይ ብሎ ወደ እስር ቤት አላስገባው። ንጉሱ ከዙፋኑ ወረደ፣ ካባውን አወለቀ፣ የንግስና ዘውዱንም አስቀመጠ፣ ማቅ ለበሰ፣ አመድ ነሰነሰና ለህዝቡ ሁሉ አንድ አዋጅ አሳወጀ። ከሰው እስከ እንስሳት ድረስ በዚህ 3 ቀን የነነዌ ህዝብ ምግብ እንዳይበላ ወደ እግዚአብሔር ወደ ሰማይ ይጩህ አለ። የነነዌ ጾም ከቤተ ክህነት ሳይሆን ከቤተ መንግስት የታወጀ ጾም ነው። ከቤተ መንግስት ጾም እንዲታወጅ እግዚአብሔር ይርዳል። ንጉስ ማቅ ከለበሰ ህዝቡ ጥሩ ልብስ ቢለብስ እንዴት ያምርበታል? ማቅ ለበሰ። ከሰው እስከ እንስሳት ድረስ ታሪኩ እንደምታውቁት ጾሙ። ሊቁ ቅዱስ ኤፍሬም ይህንን ሲያመሰጥር ምን አለ? በነነዌ ከተማ ወርቃችሁን ብትጥሉ በዛን ጊዜ የሚያነሳው አልነበረም። የከበሩ ማዕድናት፣ የከበሩ ዕቃዎች፣ የክብር ጌጦች ያሉባቸው ቤቶቻችሁን ክፍቱን ትታችሁ ብትሄዱ የሚዘርፍ አልነበረም። ሴቶችም የማዕረግ ልብስ ለብሰው ወንዶችን ለመማረክ ወደ አደባባይ አልወጡም። ወንዶቹም ወደ ሴቶቹ አልተመለከቱም። አብርሃም ወደ ሞሪያም ተራራ ላይ እንጨትና ቢላ አሸክሞ ይስሐቅ ይዞ በወጣ ጊዜ አባቴ ሆይ እንጨቱን ይዘናል ቢላውም ይዘናል፣ የመስዋዕቱ በግ ወዴት አለ ባለው ጊዜ አብርሃም እንደተጨነቀው አይነት ጭንቀት የነነዌ ሰዎች ተጨነቁ። ሕፃናት ምግብ ተከለከሉ፣ እንስሳትም ሳር አልበሉ። ወላጆቻቸው ከሞቱ ሕፃናቶቹንስ ማን ይጠብቃቸዋል? ጠባቂ ከሌላቸው እንስሳቱስ ማን ያሰማራቸዋል? ስለዚህ በአንድ ልብ ጾሙ። ሰው አንድ ላይ ኃጢአት ላይሰራ ይችላል። በአንድነት መጾም ግን ቆራጥነትን ይጠይቃል። ጾሙ፣ ጸለዩ ለ3 ቀን ማቅ ለበሱ፣ አመድ ነሰነሱ፣ ወደ እግዚአብሔር አለቀሱ። ነቢዩ ዮናስ ይህንን ስብከት ከሰበከ በኋላ ከከተማው በስተምስራቅ በኩል ወጥቶ የነነዌን ጥፋት ምህረት አይደለም፣ እንደ ሙሴ አስቀድመኝ ያለ ነብይም አይደለም፣ እኔን ውሸተኛ እንዳታደርገኝ ሐሰተኛ እንዳታደርገኝ ብሎ ነበርና በስተ ምስራቅ በኩል የነነዌን ጥፋት እንዴት እንደምትገለባበት ከተማይቱን ይጠብቅ ነበር። እግዚአብሔር ጠዋት ቅል አውጥቶ ፀሐይ እንዳያገኘው በዛ እንዲከለል ዳስ ሰርቶ ነብዩ ዮናስ የነነዌን ጥፋት በሚጠብቅበት ጊዜ ማታ ጠዋት የበቀለው ቅል ማታ ሲደርቅ አየና ዮናስ አዘነ። ምነው እግዚአብሔር ሆይ ጠዋት የበቀለችው ቅል ማታ ደግሞ በትል ተበልታ እንድትደርቅ አደረግክ አለው። እግዚአብሔር ከሰማይ ሆኖ ወደ ዮናስ መልእክት አሰማ። አንተ ላልፈጠርከው፣ ውሃ ላላጠጣኸው፣ ላልኮተኮትከው ቅል እንደምትጨነቅ ከሆነ ለ3 ቀን ከልባቸው ጾመው አልቅሰው ጸልየው በንስሐ የተመለሱት የነነዌ ህዝቦች እንዴት አልምራቸው ማለት። እግዚአብሔር ሁላችንም ይማራል። የህዝብን ጥፋት የሚፈልጉ ሰዎች አሉ። በተቀመጡበት ወንበር ላይ ነገ እንደሚፈነገሉ የማያውቁ ከምህረት ይልቅ የህዝብን ጥፋት የሚፈልጉ ዛሬም ጥቂቶች አይደሉም። ህዝብን የሚያስለቅሱ ጥቂቶች አይደሉም። ከ3,000 ብርና ከ2,000 ብር ደሞዝተኛ ጉቦ እየተቀበሉ ህዝብ የሚያስለቅሱ ጥቂት አይደሉም። ምህረት ይዘው ከሚመጡት ይልቅ እነሱ የማይሞቱ መስሏቸው ወገኖች ህዝብን የሚያስለቅሱ የህዝብን ጥፋት የሚፈልጉ እንዴት አጥፍተን ነው እኛ የምንኖረው የሚሉ ጥቂቶች አይደሉም። ግን ሁላችንም እንሞታለን። አንዳንዴ የማይሞቱ የሚመስላቸው ለዘመናት የሚኖሩ የሚመስላቸው ጥቂቶች አይደሉም። ግን እግዚአብሔር የለም ሲሉ የነበሩ አሁን እነሱ የሉ። ይቺ መሬት ለመርገጥ ይጸየፉ የነበሩ ባለስልጣናት ዛሬ ጥርኝ አፈር ሆነው ቀርተዋል። እኛም በንስሐ ካልተመለስን አንዳንዶቻችንም የእድር መዝገብ አውቆን የመንግስተ ሰማያት መዝገብ ከረሳን ከሁሉ በላይ ምስኪኖች ነን። እግዚአብሔር እንዳይረሳን ጸልዩ። እግዚአብሔር የምህረት ፊቱን መለሰላቸው። ነነዌ ከመገለባበጥ ህዝቡም ከሞት እግዚአብሔር ታደገው። ይሄ የሆነው ግን 3 ቀንና 3 ሌሊት ከልባቸው በመጾማቸው ነው። የሰዶም ሰዎች እግዚአብሔር ተመለሱ ሲላቸው ባለመመለሳቸው የሰዶም ከተማ ከሰማይ እሳት ወርዶ ሲበላት እናያለን። በተቃራኒው ደግሞ የነነዌ ከተማ ህዝብ 3 ቀን ጾመው ጸልየው በመመለሳቸው እግዚአብሔር ሲምራቸው እናያለን። እግዚአብሔር ከተማችንን ይማራል። የነነዌ ህዝብ ከንጉስ እስከ እንስሳት የተጾመለት ከተማ ነው። ንጉስ የሚጾምላት ከተማ እንዴት የታደለች ነው! ንጉሱ ጾመ፣ አለቀሰ። የማያውቀውን እግዚአብሔር የማያውቀውን ነቢይ ቃሉን ሰምቶ ተመለሰ። ነገስታት እንዲመለሱ እግዚአብሔር በቸርነቱ ይርዳል። ስለዚህ ነው በትንቢተ አሞጽ በትንቢተ ኢዩኤል ምዕራፍ 2 ከቁጥር 12 ጀምሮ ስንመለከት አሁንስ ይላል እግዚአብሔር በፍጹም ልባችሁ፣ በፍጹም ምናችሁ? አዎ በፍጹም ልባችሁ በጾምና በጸሎት እንዲሁም በዋይታ ወደ እኔ ተመለሱ። አሁን እንደምናየው ወደድንም ጠላንም የእንቅልፍ ዘመን እንዳልሆነ የመከራ ዘመን እንደሆነ ለእናንተ አልነግራችሁ። በአራቱም አቅጣጫ አገር እንደ ወተት ስትናጥ እንደ በሶ ስትበጠበጥ ሰዎች 50 ዓመት 30 ዓመት 20 ዓመት ለፍተው የያዙት ሀብት ንብረታቸው በ10 ደቂቃ ውስጥ ሲያጡ፣ አዛውንቶች ምርኩዛቸው ሲነጠቁ፣ ሕፃናት ያለ ወላጅ ሲቀሩ፣ ሰዎች ከሞቀ ቤታቸው ወጥተው ሸራ ወጥረው ከመኖር ሞት ይሻለናል በሚሉበት በዚህ ዘመን ወገኖቼ ጾሙ እውነተኛ ጾም ይሁን፣ እንደ ነነዌ ሕዝብ ጾም ይሁን። ለዚህ ነው እግዚአብሔር በፍጹም ምናችሁ ነው ያለው? ልባችሁ። ቀጥሎ ደግሞ ጾሙ ምን ይለዋል? በዋይታ አለ። ቀጥሎ ደግሞ ምን አለ? በለቅሶ አለ። እያንዳንዱ አሁን ስለራሱ የማያለቅስ ሰው ካለ በእውነት ሞኝ ነው። እኛ ከመከራ የምንማር ትውልዶች ነን። ከመከራ እንዳንማር እግዚአብሔር ይርዳል። ከዓመት በፊት ከ2 ዓመት በፊት የነበረውን ታውቃላችሁ አይደል? አብያተ ክርስቲያናት ተዘግተው ትላንትና በሰላሙ ጊዜና የንስሐ አባት ያዝ ሲባል ገና ነኝ ይል የነበረው፣ ቁረብ ሲባል ገና ነኝ ሲል የነበረው፣ አብያተ ክርስቲያናት ሲዘጉ በጥበቃ በመንግስት ወታደሮች ሲጠበቁ ይሄ ኮሮና የተባለው ቫይረስ መጣ ሲባል የሰው ጭንቀት የሁላችንም ጭንቀት እናውቀው ነበር አይደል ወገኖቼ? አሁን ተረስቶ ነው። የምንጠጣበት ብርጭቆ ኮሮና እየመሰለን፣ ምንተኛበትን አልጋ አላምን ብለን፣ ህፃኑ ልጃችን በር ከፍተን ስንገባ እየተንደረደረ መጥቶ ሊያቅፈን ሲል እንዳታቅፈን ብለን ምን አይነት የጭንቀት ዘመን እንደነበረ፣ ምን አይነት ወደ እግዚአብሔር ይለቀስ እንደነበረ፣ ሰው ሁሉ የምህላው ጸሎት ሲደርስ ነጠላውን ለብሶ እያንዳንዱ ማረኝ ይል እንደነበረ ሁላችንም እናውቃለን። አሁን ሁሉም ሰው ረስቶታል። እግዚአብሔርን ከተውነው ይተውናል። እንዳይተወን ግን እግዚአብሔር እንጸልይ። በፍጹም ልባችሁ በጾምና በለቅሶ በዋይታ ወደ ማን ተመለሱ አለ ኢዩኤል? ወደ እግዚአብሔር ተመለሱ አለ። ነቢየ እግዚአብሔር ዘካርያስም በምዕራፍ 1 ቁጥር 3 ላይ ወደ እኔ ተመለሱ ይላል የሰራዊት ጌታ እግዚአብሔር፣ እኔም ወደ እናንተ እመለሳለሁ። እግዚአብሔር የፍቅር ፊቱን ለኢትዮጵያችን ይመልስላል። ስላልደረሰብን ሳይሆን በየቀኑ የምንሰማው መርዶ፣ በየቀኑ የምንሰማው የሰዎች አሰቃቂ ግድያ የሚያስጨንቅ ነው። እኛ ጋር ስላልደረሰ ብለን ወገኖቼ እንዳንኩራራ እንጸልይ፣ ከልባችን እንጸልይ፣ ከልባችንም ወደ እግዚአብሔር እናልቀስ። እግዚአብሔር የፍቅር ፊቱ እንዲመልስልን። አሁን አሁንማ ጆሮአችንም አይናችንም ለምዶት የሁላችንም እንደምናውቀው 400 ሰው ሞተ ሲባል ጆሮአችን ሲሰማ ከርሞ 30 ሰው ሞተ ሲባል ዛሬ ቀንሷል ይባላል አይደል? አይባልም? ይባላል። ምን ያላየነው ነገር አለ? ወደድንም ጠላንም ያለነው የምጽአቷ ዜማ ላይ ነው። ስለዚህ እድሉ ከተሰጠን ወደ እግዚአብሔር እንጩ። ሞት ከኛ እንዲርቅ ወደ እግዚአብሔር እንጩ።
በመጽሐፍ አስቴር ምዕራፍ 4 ከቁጥር 1 ጀምሮ ስንመለከት ከህንድ እስከ ኢትዮጵያ በ127 ሀገር ያሉ ዕብራውያን እንዲገደሉ እነ ሃማ የሞት አዋጅ ባሳወጁ ጊዜ ይህንን የሰማው መርዶክዮስ፣ በንጉስ ደጅ ላይ ወድቆ የነበረው መርዶክዮስ ማቅ ለብሶ አመድ ነስንሶ ወደ እግዚአብሔር ጮኸ ነው የሚለው። አሁን ለኢትዮጵያችን ማን ይጩህላት ነው? ማን ያልቅስላት ነው? ሕፃናቱ እንዳይሞቱ የእናቶቻችን ሆዳቸው እየተቀደደ ጽንሱ እንዳይዘረገፍ ማን ይጩህ? እንደነ መርዶክዮስ አይነት እውነተኛ አባት፣ እውነተኛ አገልጋይ ያስፈልገናል። መርዶክዮስ ይህንን በሰማ ጊዜ ወደ እግዚአብሔር ጮኸ። ይልቁንም ወደ አስቴር መልእክት ላከና ማን ያውቃል እግዚአብሔር ወደ ንጉሥ እልፍኝ ያስገባሽ ለዚህ ቀን ሊሆን ይችላል፣ ሕዝብሽን ታደጊ፣ የታወጀብን ሞት ነው። ባርነት ቢሆን ኖሮ አንድ ቀን እግዚአብሔር ነፃነትን ይሰጠን ነበር። ግን ሞት ነው። ሞት ጊዜ አይሰጥም። በየአደባባዩ እንድንገደል የሞት ደብዳቤ ተለጥፏል። አስቴር ደግሞ ምን ብላ መለሰች? ያለ ጊዜ ወደ ንጉሱ ብገባ ምን እንደሚጠብቀኝ ታውቃለህ፣ የሚጠብቀኝ ሞት ነው ስትል አንቺ በንጉስ ቤት ስላለሽ ከሞት የምታመልጪ ከመሰለሽ ተሳስተሻል። መዳን ለእስራኤል መዳን ለዕብራውያን ከሌላ ስፍራ በሆነ ጊዜ አንቺና የአባትሽ ቤት ትጠፋላችሁ ሲላት አስቴር ወደ ልቦናዋ ተመለሰች። እግዚአብሔር ወደ ልቦናችን ይመልሰን። ምናልባት አንዳንድ ሰዎች ዛሬም ወደ ቤተ መንግስት የሚያስገባቸው የስልጣን ወንበር ላይ የሚያስቀምጣቸው ህዝብን እንዲታደጉ ቤተክርስቲያንን ሊታደጉ ሊሆን ይችላል። ከወጡ በኋላ ካልረሱት ማለት ነው። አስቴር የገባችው ለዚህ ነበር። ወደ ልቦናዋ ተመለሰችና ምን አለች? እኔም ደንገጥሮቼም ለ3 ቀን እንጾማለን እንጸልያለን፣ አንተም ህዝቡ እንዲጾምና እንዲጸልይ አድርግ። 3 ቀን ጾመች አስቴር። እነ መርዶክዮስም ልክ እንደ ነነዌ ክርስቲያኖች ለ3 ቀንና ለ3 ሌሊት አለቀሱ፣ ጾሙ፣ ጸለዩ። እግዚአብሔር ንጉሱን እንቅልፍ ከለከለው። ለካ በሰላም ተኝቶ መነሳትም ማን ሲፈቅድ ነው? አዎ፣ ያለ ስጋት ታሳድረኛለህ፣ በሰላም እተኛለሁ፣ አንቀላፋለሁ፣ ያለ ስጋትም ታሳድረኛለህ እንዳለው መዝሙር ምዕራፍ 4 ቁጥር 8 ላይ ልበ አምላክ ቅዱስ ዳዊት እንደጸለየው ማለት ነው። ንጉሱ እንቅልፍ አጣ። የተዘጋ ቢሮ ያለ ሰዓቱ ተከፈተ። የመንግስት ሰራተኞች ካሉበት ተቀሰቀሱ። መዝገብ ቤት ከተቀመጠው ታሪክ ሲነበብ ከዕለታት አንድ ቀን ገበታና ታራ የተባሉ ሁለት ወጣቶች ንጉሱን ሊገሉት ባሉ ጊዜ ደጅ ላይ የወደቀው የተቀደደ ልብስ የሚለብሰው የተረፈ ምግብ የሚመገበው መርዶክዮስ ወደ ንግስት አስቴር መልእክት ልኮ ንጉስሽን ታደጊ ብሎ ንጉሱ በሕይወት እንዲቆይ አድርጓል የሚለው መዝገብ ላይ አለ። በሕይወት እንድቆይ ያደረገኝ፣ በጎ ነገር የሰራኝ፣ ከሞት ያዳነኝ መርዶክዮስ ምን ተደረገለት ብሎ ሲጠይቅ ንጉሱ ምንም አይደለም ሊደረግለት ገና 50 ክንድ እንጨት አቁሞ ሃማ ሊያንጠለጥለው ሊሰቅለው ነው። ሃማ በእልፍኙ ውስጥ ነበርና ንጉስ ለወደደው ንጉስ ላከበረው ምን ይደረግለት? ሃማ ለሱ ስለመሰለው ከኔ በላይ ማንን ይወዳል አለና የንጉሱ ፈረስ ይጫን፣ የንጉሱን ዘውድ ይድፋ፣ ፈረስ ላይ ቁጭ ብሎ በየከተማው እየዞረ ንጉስ የወደደው ይባል፣ አንድም ሳታስቀር ለአይሁዳዊ ለመርዶክዮስ ከሞት ለታደገኝ አድርግለት አለ። እግዚአብሔር አንዳንዴ ታሪክን ይቀይራል። በጎ ነገርን ለምነን በጎ ነገራችንን እግዚአብሔር ሳይፈጽምልን ወደ መቃብር አንወርድ። ወደ መቃብርም ወርደን ከሆነ ከመቃብርም ቀስቅሶ እግዚአብሔር የለመነውን ልመና ያሳየን። ነቢዩ ሙሴ ፊትህን አሳየኝ ብሎ እግዚአብሔርን ሲለምነው ኖሯል። ፊቴን አይቶ መቆም የሚችል የለም። አሁን ጀርባዬን ታያለህ፣ በኋላ ግን ፊቴን ታያለህ አለው። ይህንን የለመነውን ልመና በሐዲስ ኪዳን ጌታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ ብርሃነ መለኮቱ በገለጠበት ዕለት ሙሴ ከሺህ ዓመት በኋላ ከመቃብር ወጥቶ የጌታችንን ፊቱን አይቷል። እግዚአብሔር ታሪክ ይቀይራል። በጎ ነገር ከለመንን እግዚአብሔር ታሪክ ይቀይራል። ያም በጎ ነገር በጎ ከሆነ እግዚአብሔር ይሰጠናል። የሚጠቅመንን ነገር እግዚአብሔር ሳይሰጠን አንወርድም ወደ መቃብር። ግን ሰውን ተስፋ አታድርጉ። ሰውን ተስፋ ማድረግ ከድንጋይ ማህፀን ልጅን መጠበቅ ነው። እግዚአብሔርን ተስፋ የሚያደርጉ ምን አይሉም ተብሎ ተጽፏል? አያፍሩም። ማንን ተስፋ የሚያደርጉ?
እግዚአብሔርን ተስፋ አድርገው ጾሙ። እግዚአብሔርን ተስፋ አድርጉ። ሰውን ተስፋ ብታደርጉ ምናልባት አንዳንዴ ደረቅ ቼክ ይጽፉልናል ሰዎች። ያንን ደረቅ ቼክ እያየን አንዳንዶቹ ሶፋ ሲገዙ፣ ቤት ሲገነቡ፣ ምን ሲያደርጉ ገና ሳይመነዝሩት ብዙ ነገር ሲያስቡ ያድራሉ። ያንን ወረቀት ይዘው ሲሄዱ ባንክ ቤት በዚህ account ላይ ገንዘብ የለም፣ ማታ አእምሯችን ጠግቦ የነበረው የለም ሲባል እንተነፍሳለን አይደል? አንዳንዶቹም የሌለ ቃል ይገቡልናል። ቃል ስለሚገቡልን የጭንቅላታችን ሆድ ያጠግቡታል። ከዛም በኋላ ያልኩትን ትቼዋለሁ ሲሉ እንተነፍሳለን። እግዚአብሔር ሞቅ ብሎት የሚገባው ቃል የለም። የሚያደርገውን ነው እግዚአብሔር የሚናገረው። መርዶክዮስን አከበረው። የሶስት ቀን ጾምና ጸሎት። ንግስት አስቴርም ወደ ንጉሱ ስትገባ እግዚአብሔር ሞገስ ሆናት። ሌላ ቀን ከወደዳት እጥፍ ወደዳት ይላል። ጾሟ ውበቷ ነበር። ቅባት አልተቀባችም፣ ሌላም ነገር አላጌጠችም። ግን ጾም ውበት ስለሆነ በዛ ውበቷ ተጠቅማ ሕዝቧን ስትታደግ እናገኛለን። ሕዝባችን የሚታደጉ አባቶች እግዚአብሔር አምላካችን ያብዛልን። ስለዚህ ወገኖቼ ወደ እግዚአብሔር የምንመለስበት ወቅት ነው። የሐዋርያት ሥራ ምዕራፍ 17 ቁጥር 30 ላይ እንዲህ ይለናል። እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል። የምንን ወራት አሳልፎ? ያለማወቅን ወራት እግዚአብሔር አሳልፎ ሰው ሁሉ ንስሐ ይገባ ዘንድ እግዚአብሔር ያዛል። የሐዋርያት ሥራ ምዕራፍ 17 ከቁጥር 30 ጀምሮ። ዘመኑ የንስሐ ዘመን ነው። እግዚአብሔር እድል ከሰጠን በተሰጠን እድል እንጠቀምበት። ይሄ ነው በቃ። ሞት ወደኛ እየሮጠ ነው፣ እኛም ወደ ሞት እየገሰገስን ነው። በዚህ ዘመን ልቦናችንን ሰብረን እግዚአብሔር ሆይ ማረን እንበለው። የቀረው ሰዓት እንጠቀምበት። የተሰጠን ሰዓት የእንቅልፍ ዘመን አይደለም። በጌታችን በቀኙ በኩል የተሰቀለው ወንበዴ ፈያታዊ ዘየማን በሱና በሞት መካከል ጥቂት ደቂቃ ሲቀሩ በመንግስት አስበኝ ብሎ ጸልዮ በዛ ደቂቃ ተጠቅሞበት የመጀመሪያው ገነት ለመክፈት በቅቷል። በተቃራኒው ደግሞ የግራው ወንበዴ ጌታችንን ይሰድበው ነበር። ሞት ወደሱ እየሮጠ እሱም ወደ ሞት እየሄደ ምሕረት ከመለመን ይልቅ አንተ ክርስቶስ ከሆንክ ከመስቀል ላይ ውረድ እኛንም አውርደን ብሎ ጌታችንን ይሰድበው ነበር ይላል። ወይም ባጭር ቃል እንደ ዘመኑ ሰው ኃጢአትን ያለ ጡረታ ያገለግል ነበር። ይሄ የግራ ወንበዴ ማለት ነው። የቀኝ ወንበዴ ግን ከዚህ ጓደኛው ጋር ሲዘርፍ አብሮ ዘርፏል። ቋንጃ ሲቆርጡ ደም ሲያፈሱ ኖሯል። እስከ ቀራንዮም አንድ ላይ መጥቷል። ቀራንዮ ላይ ግን ተለያዩ። አንዱ በቀኙ አንዱ በግራው ነው የተሰቀለው። የቀኙ ወንበዴ የተሰጠውን ሰዓት የተሰጠውን ጊዜ ተጠቀመበት። ደግሞም ጓደኛውን ገሰጸው። እኔ እናንተ የሚገባንን ፍርድ አገኘን አለ። ነቢዩ ዮናስ እኔን ካልጣላችሁ ማዕበሉ ጸጥ አይልም፣ ኃጢአተኛው እኔ ነኝ እንዳለ ሁሉ ማለት ነው። እኔ እናንተ የሚገባንን ፍርድ አገኘን። ሞት ይገባናል፣ ምንም በጎ ነገር ሰርተን አናውቅም። እሱ ግን ንጹሕ ባህሪ ነው። ክብር ሲገባው፣ ሽልማት ሲገባው በእኔና ባንተ በክፎቹ መካከል አስገብተው ሰቀሉት። ይህንን ጨረሰና ተዘከረን እግዚኦ አመ ትመጽእ በመንግስትከ፣ ጌታ ሆይ በመንግስት በመጣህ ጊዜ ምን በለኛል? ጌታችንን ማረከው። በእውነት እንደዚህ አይነት እምነት ይሄ ሰው ተአምር አይቶ ያመነ አይደለም። ገና ነው፣ ተአምር አልተፈጸመም። ከዋክብት ሲረግፉ፣ የቤተ መቅደሱ መጋረጃ ለሁለት ሲከፈል፣ አለቶቹ ሲሰነጠቁ፣ ሙታን መቃብራቸውን እየፈነቀሉ አዋራቸውን እያራገፉ ወደ ከተማም ሲገቡ አላየም። ግን ምንድነው ይሄ ሰው የማረከው ስንል ጌታችን ኢየሱስ ክርስቶስ ያንን ሁሉ መከራ ሲያደርሱበት አባቶ የሚያደርጉትን አያውቁምና ምን በሊል ነበር? አዎ የወንበዴውን ልብ ያቀለጠው ይሄ ነው። እየገረፉት ሁሉን እየቻለ እንዴት በደል ለሚያደርሱበት ለሚገርፉት ምሕረትን ይለምናል አለና የወንበዴው ልብ ቀለጠ። እግዚአብሔር የኛም ልብ እንደ ሊዲያ ልብ የተሰበረ እንዲሆን እግዚአብሔር ይርዳል። ዛሬ ግን የእግዚአብሔር ቃል ከገበያ ማስታወቂያ ማንሶ ሰሚና አክባሪ አጥቶ እንደምናየው ነው። በቀኙ ሰምተን በጆሮ በግራውን የምናፈስበት ዘመን ላይ ሆነናል። ጌታችንን ማረከው የዚህ ሰው ነው። አብሮት ከተሰቀለው ጌታዬ በመንግስት በመጣ ጊዜ አስበኝ ብሎ መንግስተ ሰማያትን መለመን እምነት ይጠይቃል። ጌታችን ከሰባቱ አጽሐረ መስቀል ወይም ከሰባቱ የትህትና ቃላት አምስቱ ከባህሪ አባቱ ከአብ ጋር ሲነጋገር፣ ሁለቱ ግን ከፍጡር ጋር ነው የተነጋገረው። ከእመቤታችን ከቅድስት ድንግል ማርያም ጋርና ከዚህ ከቀኙ ወንበዴ። በእጅና በእግሮቹ ላይ የነበሩት ረጃጅም ችንካሮችን ሳያስታውስ፣ ራሱ ላይ የነበረው የእሾህ አክሊልም ሳያስብ፣ የተወጋ ጎኑንም ሳያስታውስ ወደዚህ ወደ ቀኙ ወንበዴ ዘንበል ብሎ እውነት እውነት እልሃለሁ ዛሬ በገነት ከማን ጋር ትኖራለህ አለው? ከኔ ጋር ትኖራለህ። ዛሬ ነው ያለው፣ ዳግም ስመጣ አይደለም አለው። ስለዚህ ይሄ ሰው ቀድሞ ገነት ለመግባት ለ5500 ዘመን በኪሩቤል ሰይፍ ሲጠበቅ የነበረው ገነት ለመክፈት የበቃው በተሰጠው ሰዓት በመጠቀሙ ነው። ያቺ ደቂቃ ተጠቀመበት። በሱና በሞት መካከል የቀረው እርምጃ ነበርና በዛን ሰዓት አስበኝ በማለቱ ሲያስበው እግዚአብሔር እናያለን። ስለዚህ ወገኖች የትምህርታችንን ስናጠቃልለው ዘመኑ የእንቅልፍ ዘመን፣ ዘመኑ የምንተኛበት ዘመን እንዳልሆነ ሁላችሁም ታውቃላችሁ። ለቤተ ክርስቲያናችን 14 ወርቃማ መልእክታትን የጻፈልን ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈላቸው መልእክቱ ምዕራፍ 13 ከቁጥር 11 ጀምሮ ስንመለከት እንዲህ ይላል። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ፣ ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና ይላል። ከእንቅልፍ ምን የምትሉበት የምትነሱበት። የነነዌ ጾም ምናልባት የነነዌ ክርስቲያኖች ጾመውት ጨርሰውታል። እኛ ግን በመከራ ውስጥ ነው ያለነው፣ በፈተና ውስጥ ነው ያለነው፣ በችግር ውስጥ ነው ያለነው። ዳሩ ሲፈታ መሃሉ መፈታቱ አይቀርም። በተለይም እኛ ኦርቶዶክሳውያን ምን እንደገጠመን ምን እየገጠመን እንደሆነ ለእናንተ አዲስ አይደለም። በየቦታው መከራው ቀላል አይደለም። ታዲያ በዚህ ዘመን ወደ እግዚአብሔር በፍጹም ልባችን በጾምና በጸሎት የምንመለስበት ዘመን ነው። የነነዌ ክርስቲያኖች በፍጹም ልብና በፍጹም ልቦናቸው ጾመው ጸልየው ወደ እግዚአብሔር በማልቀሳቸው በ3 ቀን ውስጥ እግዚአብሔር ምሯቸዋል። ኢትዮጵያችን እንድትማር፣ የተራቡት እንዲጠግቡ፣ ያለ ወላጅ የቀሩት ሕፃናት፣ ሸራ ወጥረው የሚያለቅሱት እናቶች፣ መድኃኒትና ምግብ አጥተው በየቦታው ላይ ሞታቸውን እየለመኑ ያሉትን ክርስቲያኖች ስናይ እናልቅስ፣ ተካፍለንም እንብላ። ጾሙ እንዴት እንደተጀመረ ታውቃላችሁ። ነገ ደግሞ እንዴት እንደሚፈጸምም ታውቃላችሁ። አይደለም? አዎ፣ ትርምስ ነው። ከሳምንት ወይም ከ10 ቀን በኋላ ደግሞ ዋና አብይ ጾም እንጀምራለን። ስንጀምር ጾሙ በአዋጅ ነው። ነጫጭ ወንበሮች ወጥተው በየስጋ ቤቱ በር ላይ ቀጤማ ተጎዝጉዞ የቢራ ሳጥን ተደርድሮ ምን ሆናችኋል ሲባል ለ55 ቀን ከስጋ ጋር ልለያይ ነው ብለን ነው። እንደዛ አይደለም? እንደዛ ነው። ጾሙም ሲፈታ በየኤፍኤሙ በየቴሌቪዥኑ የምንሰማው የቅቤ መወደድ የዶሮ መወደድ ነው እንጂ ሰው በፍጹም ልቦናው ስጋውን ለመብላት ቅዱስ ስጋውን ለመብላት ክቡር ደሙን ለመጠጣት ስንቱ እንደሚጾም አላውቅም። ግን ትርምሱ ቀላል አይደለም። ጾሙ ሲጀመርም በአዋጅ ነው፣ ሲፈጸምም በአዋጅ ነው። ግን ዘመኑ ይህንን አይጋብዝም። በየክልሉ ስንሄድ በጣም የተራቡ ሰዎች አሉ። እናት ጡቷ ደርቆ ትንሹን ልጇ ጡት ለማጥባት እንኳን ያልታደለችበት ምግብ ያጣችበት ጊዜ ነው። ስለዚህ ወገኖች ጾማችን በትክክል እግዚአብሔር እንዲቀበለው የወደቁትንም ሰዎች ጭምር እያሰብን የታረዙትንም እያለበስን ነው። የክርስቲያን ጠባዩ ይሄ ነው። አንድ ዳቦ እንኳን ለሁለት ሰንጥቀን ተካፍለን በመብላት እንዲሆን እግዚአብሔር በቸርነቱ ይርዳል። የነነዌ ክርስቲያኖችን ያሰበ እግዚአብሔር ኢትዮጵያችንን ያስብልን። የእግዚአብሔር ቸርነት፣ የእናታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ፈጣን ተራዳይነት፣ የአባቶቻችን ጸጋና በረከታቸው ድል የማትነሳ ጥርጥርም የሌለባት ንጹሕ ኦርቶዶክሳዊ ተዋሕዶ ሃይማኖታቸው ለሁልጊዜም በእኛ ላይ ጸንቶ ይኑር። ወስብሐት ለእግዚአብሔር።